አንድ አካባቢ ልጆች ላይ target አድርገው ከአለሙ ስሜ ነው የተጀመረው campaign ኑ። አለሙ ስሜ የኦነግን ታጣቂዎች በሚያስገቡበት ጊዜ ጀዋር እንደሚፈልገው የራሱን ቁማር እንዲጫወት አለሙ ስሜ ስላልፈቀደለት አለሙ ስሜ ላይ ነው ዲቃላ የነፍጠኛ ተላላኪ ጎበና ብሎ campaign ሲያስደርግበት የነበረው። ያዛ ጊዜ የጀመረው የአንድ አካባቢ ልጆች በማንነታቸው ማጥቃት የተጀመረው የዘረኝነት ጥንባት ከዚህ የመነጨ ነው። አይለቅማ። አንድ የጋራ ጠላት አለኝ ብለህ ከገመትክ በኋላ ያንን የጋራ ጠላት በለስ ቀብቶ ከገደልከው ወይም ካሸነፍከው በኋላ ተመልሰ ይሄኛው ከኔ ጎሳ ነው፣ ይሄ ከኔ ዘመድ ነው፣ ይሄ ከኔ ስጋ ነው ብለህ እርስ በራስ መበላላት ትጀምራለህ። ዘረኝነት ጥርስ ከንፈር እየነከሰ ይጨርሳል። ጥርስ ከንፈር እየነከሰ ይጨርሳል። ዓይን እያለቀሰ ጉንጭ ያደርቃል። ዘረኝነት መቆሚያው እርስ በራስ ነው የሚያበላላው። አሁን ኦሮሞ ውስጥ የማየው ፖለቲካ የዛ የመንደርተኝነት ጉዳይ ነው። ኦሮሞ ምኒልክ ቤተ መንግስት ገብቶ አያውቅም፣ አይገባም ይላሉ። ከበሻሻ ከገጠር ተነስቶ የገበሬ ልጅ ያሳደገው፣ አባቱ ሙስሊም እናቱ ክርስቲያን ከተጣመረ ማንነት ያለው ምርጥ የኦሮሞ ልጅ የሚኒሊክ ዲቃላና የነፍጠኛ ተላላኪ እያልከው አንተ royal family አንተን የሚደግፍ ያለ ገንዘብ አብይን ሊደግፍ የሚወጣ ህዝብ በሙሉ ገንዘብ ተቀበሉ፣ ከአረብና ከእርዳታ የተለቀመ ወይንም ደግሞ ከእናታችሁ ላይ ታክስ የተለቀመ ነውና ገንዘብ ሲሰጧችሁ ገንዘቡን ተቀበሉና ከዛ እኔን ደግፉኝ። አንተን የሚደግፍህ ግን የ royal family ልጅ ስለሆንክ፣ አንተን የምትደገፈው በጣም የተለየ የኦሮሞ ፖለቲከኛ ስለሆንክ፣ አንተ የምትደገፈው ከነቢዩ ሙሐመድ ወይ ከኢየሱስ ክርስቶስ የተላክ የኦሮሞ ምርጥ ልጅ ስለሆንክ ነው ማለት ነው። Mic ይዞ ማቅራራትና መስራት ይለያያል። Mic ይዞ በማቅራራት እኔ እበልጣችኋለሁ። በማውራት 24 hour ማውራት እችላለሁ። መስራት ግን ይለያያል። መሆን ይለያያል። ዶክተር አብይ ባሬላ ያደረገ፣ አቡዳይ ያደረገው፣ ሁለት እህቶቹን ያስታረቀበት ብልህነቱ ብቻ አገር እንዲመራ እውቅና የሚያሰጠው ምርጥ ልጅ ነው። እንደናንተ ካልጠበበ፣ እንደናንተ ካልወረደ፣ እንደናንተ እንደ ዶሮ ጭንቅላት ንፍጥ ካላሰበ በስተቀር ኦሮሞ አይደለህም ብላችሁ የማንነት መፋቅ መሄዳችሁ የሚገርም ነው። ዲቃላ ማን ነው? ዲቃላ ማለትስ ምን ማለት ነው? ዲቃላ ማለት እኮ የሚመረት ምርጥ ዘር ማለት ነው። የዲቃላ ትርጉሙ ገብቷችኋል? መደቀል ማለት እኮ እንግርዳድ የሆነውን እህል ወደ ምርጥ ዘር መቀየር ማለት ነው። ከናንተ ሰፈር፣ ከናንተ እምነት፣ ከናንተ ጎሳ፣ ከናንተ ቡድን ኦሮሞ ካልነገሰ፣ እናንተን የማይከተል ከሆነ የተወለደበት ማንነቱን ትፍቃላችሁ። ለነገሩ ሌንጮ ለታንና አባ ነጋን ሁለት ወንድማማቾች ሌንጮ ለታን አማራ አርጋችሁ የገዛ ወንድሙን ሰቦና ኦሮሞ አርጋችሁ የምታወሩት ከእናንተው ጆሮ ነው የምንሰማው። አንድ እናት በአንድ ማህፀን የተሸከመችዋን እንኳን በአመለካከቱ እናንተን ስላልመሰለ፣ ከእናንተ ጋር ስላልተራመደ የኦሮሞን ማንነት ገፋችሁ። እናንተ ንጹህ ኦሮሞ፣ ሌላው እንግርዳድ ኦሮሞ አርጋችሁ ስትስሉ mic ይዛችሁ የፖለቲካ ብቃታችሁ በፖለቲከኝነት ሳይሆን የስድብና የብሽሽቅ እኔ ከነ እከሌ እበልጣለሁ የሚል እንጂ ለኦሮሞ ይህንን አረጋለሁ። አያችሁ፣ መማር ያለባችሁ የተጣላውን ሰው ዶክተር አብይ በጠቅላይ ሚኒስቴርነት ዝቅ ብሎ የሁለት ተራ ሰዎችን እርቅ የፈጸመበት እናንተ ትማሩበት ነበረ። ኦሮሞ ነኝ ብላችሁ ከኮራችሁ ደግሞ በዘራችሁ ይሄ ጠቅላይ ሚኒስቴር ከኔ ስለተወለደ ነው እንዲህ አይነት ብልህ የሆነ ብለህ ትደግፈው ነበር። ምክንያቱም አንተ አልነገስክማ። አንተ ካልነገስክ፣ አንተ ጠቅላይ ሚኒስቴር ካልሆንክ ኦሮሞ ነፃ አይወጣማ። ምክንያቱም ጭንቅላትህ እንደዛ ብሎ ገምቷል። አንተ ነህ የኦሮሞ ቁልፍ ያዝ፣ አንተ ነህ የኦሮሞ ሩህሩህ፣ አንተ ነህ የኦሮሞ አሳቢ፣ አንተ ነህ ምርጥ የኦሮሞ ዘር። አንተ ያልከው ካልሆነ ሌላ ኦሮሞ የሚለው የሰይጣን መንገድ ነው ብለህ ጭንቅላት ስላመነ ነው። አየህ፣ ስለ መጀመሪያ ምስትን አሸንፍ። እኔማ ምስቴን አሸንፌ እናንተ እንድንባላ ብትፈልጉም በሰይጣን በተጣላ ነው። እንዴት እንደታረቋትና ከልጄና ከምስቴ ጋር መኖር እንደጀመርኩ ብልህነት ከኔ ተማር። እንዳንተ ፈልጬ ምስቴን ገድዬ አልፎክርም። እኔ ልንገርህ ከፈለክ ደግሞ so እንደ ቁራ ትጮኻለህ። ቁራ ቁጭ ብለህ የምታዳምጠው አንተ ነህ። እኔማ የምፈልገውን influence እያደረግኩ ነው። So እንደ ቁራ የሚጮህ ጀዋር ነው። Mic ባገኘ ቁጥር እንዳበደ ግንባሩንና ፊቱ ደም እንዳለበት ሰው በተረጋጋ መንፈስ እንኳን መናገር የማይችል፣ የሚናገረውን ማሳመን የማይችል፣ ለኦሮሞ ባለፈው ስርዓት እያስለቀሰ መመረጥ የሚፈልግ፣ ኦሮሞ የአባቱን ሐዘን እያዘነ መቆዘም ነው የሚፈልገው። አሁን እንደዛ አይነት ኦሮሞ ነው የሚፈለገው። አባቴን የገደለ ሰው፣ አባቴን የገደለ ሰው አባቴ ሞቷልና ስለ አባቴ እያወራልኝ እኔን የሚጋዛኝ አመራር ነው የምፈልገው። አባቴን አይመልስም፣ ልጆቼን የሚያስተርፍ አስተሳሰብ የሚገነባ ፖለቲከኛ እንጂ ኦሮሞ ባለፈ ስርዓት በተበደለውም ባልተበደለውም በወሬ ፈተሽ ቢታይ ቢመረመር ማን ገደላቸው ብለን የምናስብ ከሆነ፣ ኦ ኢንተርኔቴ፣ sorry። አልሰማም። ቆይ ኢንተርኔቱን እስኪ ይሰማል። ኢንተርኔቴ ተቋረጠ ታውቃላችሁ፣ ሳላስብ። ምንድን ነው ዛሬ ደግሞ? እሰማለሁ። Okay፣ አሁን እሰማለሁ። አዎ እሰማለሁ። So በመሰረቱ ህዝብ ይነቃል። ድሮ በኢንተርኔት ነበረ ከሩቅ የሚዋሸው። ድሮ በሩቅ ነበረ ህዝብ የሚጭበረበረው። ዛሬ ግን ውስጡ ውለህ ስታድር ህዝብ ይታዘባል። አናኗርህን ያያል፣ አወጣጥህን ያያል። ሰበታ ያወራውን ሰላሌ፣ ሰላሌ ያወራውን ባሌ፣ ባሌ ያወራውን ወለጋ፣ ወለጋ ያወራውን ሐረር ካልደገምክ አሃ ይላል ህዝብ። ለዚህ ነው የሰሞኑ የህዝብ ድምፅ አደባባይ ላይ የወጣው። ህዝብ ይታዘባል። ምክንያቱም ፖለቲካ ስድብ አይደለም፣ ወንድምህን መናቅ አይደለም፣ ወንድምህን ማንቋሸሽ አይደለም። ራስህን የ royal family አድርገህ የገዛ ወንድምህን ድቃላ ብለህ መሳደብ አይደለም ፖለቲካ። ፖለቲካ የሐሳብ ብስለት ነው። በሐሳብ መወዳደር ነው። ለመስፍን ምን አቀርባለው የተሻለ ሐሳብ ብለህ እንጂ የምትወዳደረው የሰው ማንነትን አንቋሸ በውሸት ፕሮፓጋንዳ እከሌ ኦሮሞ አይደለም፣ እከሌ ዲቃላ ነው፣ እከሌ ጉድፈቻ ነው፣ እከሌ ጎበነ ዳጬ ነው እያልክ የሚገዛ ፖለቲከኛ ህዝብ የለም። ህዝብ ከፖለቲከኞቹ በፊት ነው የሚያስበው። ህዝብ ኖሮ ነው የሚያውቀው ፖለቲካን፣ ተምሮ ሳይሆን። ማኖ ተቀዶ የሚዋሸኝ፣ ማኖ ተቀዶ የሚረዳኝ ብሎ ይለያል ህዝብ። የጀዋር ቀረርቶ እየረገበ መጥቷል። አሁን ዲቃላዎችን እየፈለገ እያስገደለ ነው። መጀመሪያ ከዓለሙ ስሜ ካምፔን ጀመረ፣ ታዬ ላይ ቀጠለ። የሸዋ ልጆችን እየፈለገ ከፖለቲካ ማለያየት ፈለገ። ኦርቶዶክስ እየተሳካለት ነው። የኦሮሞ ፖለቲካ በኢትዮጵያ ውስጥ ተጣብቆ የተያዘብን እንደ ሙጫ ኦርቶዶክስ ነው። ኦርቶዶክስን ከበተንና ከነፍጠኛና ኦሮሞን ከለየን የኛ የምንፈልገው የፖለቲካ መስመር ይሳካልናል ብሎ እዚህ ሲፎክር እንደነበረ አገር ቤት ገብቶ ይህንን ተሳክቶለታል። ኦኤምኤን ለኦሮሞ አዝኖ ቢያስብ ኖሮ፣ ለኦሮሞ ክርስቲያን አስቦ ቢሆን ኖሮ እንዳለ ክርስቲያን ይቀጥር ነበረ። ኦኤምኤን ውስጥ ሃይማኖት እየመረጠ፣ ዘር እየመረጠ፣ መንደር እየመረጠ ባልቀጠረ ነበረ ኦኤምኤን። የሚወዱን ለፕሮፓጋንዳ ነው። የሚያፈቅሩን ለፖለቲካ ፍጆታቸው ነው። የሚያግዙን ለነሱ ሞት እስከሚሳካላቸው ድረስ ነው። ከዛ በኋላ እናውቃቸዋለን። ኦነግ እኮ ከበረሃ ጀምሮ በአመለካከቱ ብቻ ይሄ መስመር ለኦሮሞ ፖለቲካ አይሳካም ያሉትን የሸዋ ልጆች የነፍጠኛ ዲቃላ ልጆች ናችሁ፣ ልትሰልሉን ነው የመጣችሁ ብለው እየገደሉ መጨረሳቸውን አብሮ የታገሉ የኦሮሞ ልጆች እኮ ዛሬ ፀሐይ የወጣላቸው ቀን አደባባይ ላይ ወጥቶ የሞቱትን ስም ዝርዝር እያወጡ ይናገራሉ። ያ በረሃ የተለመደው ከተማ ውስጥ ተጀመረ። አሁን የኮማንደሩ ቡራዩ ላይ መሞት፣ የአርቲስቱ በጥይት መመታት የዛ ውጤት ነው። በሐሳብ መወዳደር ስለማይችሉ፣ በፖለቲካ ብቃት መራመድ ስለማይችሉ የማይፈልጉትን እያደኑ መግደል ነው። ኦሮሞ ኦሮሞን ገሎ ነው የሚጀግነው። የወያኔን ኮማንደር እኮ አዲስ አበባ ውስጥ አልገደላችሁም። የኦሮሞን ልጆች ባንዲራ ግቢ ውስጥ እየወረወሩ ኦነግ ነህ እያሉ በስመ ኦሮሞ ሲገሉ የነበሩትን የወያኔ አመራሮች እኮ እንደዚህ ፈልጋችሁ አልገደላችሁ። ልብ የላችሁማ በጠላት ላይ። ጠላትነታችሁና ጉልበታችሁ የሚጠነክረው በገዛ ወንድማችሁ ላይ ነው። ጀዋር የኢትዮጵያን አየር መንገድ አቋርጦ መብረር የሚፈራው ሰውዬ ዛሬ ማይክ ይዘን መሞት አንፈራም ካለ፣ ትናንት 5000 ወጣቶች አስገደልኩ ሲል ለምን አዲስ አበባ ገብቶ ወያኔ ፊት ሞቶ አልሞተም ነበር? ሞትን የማይፈራ ከሆነ ኦሮሞ ስለማይገለው ነው። ኦሮሞ ከሆነ እንደማይገሉት ስለሚያቅ ነው። ትናንት ጀጋኑ ከሆነ፣ ጀግና ልብ ካለው፣ ማይክ ይዞ የሚያቅራራ ጉልበት ያለው፣ አሞት ያለው ወንድ ከሆነ፣ ትናንት 5000 ወጣቶች አስገደልኩ ብሎ data ከሚነግረን የወያኔ ገዳዮች ፊት ለፊት ለምን ሄዶ አልሞተም ነበር? ለምን አይገልም ነበር? መግደልም የሚያውቁት ኦሮሞን ነው። መፎከር የሚችሉትም ኦሮሞ ላይ ነው። ከዛ ውጪ ጉልበት የላቸውም። መግደልም የሚችሉት ኦሮሞ ላይ ነው። ኦነግም ያ ሁሉ ወጣት ሲያልቅ WBO eessa jirta ብሎ ወጣቶች ሲዘፍኑ ምነው አብሪ ጥይት እንኳን አለን ብላችሁ ወደ ሰማይ አትተኩሱም ወይ ብሎ ሲያለቅሱ በዘፈን ሲጠይቁ አንድ አብሪ ጥይት ወደ ሰማይ የሚተኩስ የኦነግ ወታደር አልነበረም። ዛሬ ነው የኦነግ ወታደር ጃልመሮ አንበሳ ሆኖ የወጣው። የሚገለው የወያኔ ተላላኪዎችን፣ የወያኔ አመራሮችን፣ መቀሌ ላይ ወንድሞቻችንን የከፋለን እግር የቆረጠ፣ የነጫልቱን ሕይወት ያሰቃየ፣ የነ በቀለ ገርባን ገብረ ሰዶም ያስተማረ፣ የስንቱን ኦሮሞዎች ቂጥ የደፈሩ ወያኔዎች ወንድ ናችሁ እስኪ ኑ ንኩን እያሉ ነው። ሄዶ እነሱ ላይ አይተኩሱም። ልብ የለማ። ልብ ያላቸው ግን የገዛ ወንድማቸው ላይ ነው። የገዛ የእናታቸው ልጆች ነው። ድሮም እኮ ጎረቤትና አብሮ አደግ እንጂ የሚዳፈረው የሰውን ልክ የማያውቀውማ አይዳፈርም። ዛሬ ነው የኦነግ ወታደር ወቦ የሚባሉት፣ ወቦ የሚባሉት። ጀግንነቱ ማቅራራቱ መፎከሩም ፎቶ ተነስቶ መትረየስ ይዞ ታንክ ይዞ ምናምን ይዞ ፎቶ የሚለጥፉትም ዛሬ ነው። ትናንት ግን 27 ዓመት የኦነግ ባንዲራ የኦሮሞ አጥር ውስጥ እየተወረወረ እናት ልጇ ላይ ስትገደል አብሪ ጥይት የሚተኩስ ኦሮሞ አልነበረም። ዛሬ ግን መሀል ከተማ አዲስ አበባ ላይ የገዛ ወንድሙን ገሎ ይፎክራል። ገደለው ይላል። የገዛ ወንድሙን መኪና ገንጥሎ ሰርቆ የነ እከሌ document እኛ እጅ ገብቷል ብሎ ያቅራራል ሌባ። ትናንት ወያኔን ግን ይሄን ማድረግ አልቻሉም። ይሄን ማድረግ አልቻሉም። ልብ የለማ። ልብ የሚፈጠረው በገዛ ወንድማቸው ላይ ነው። መለስ ዜናዊ ላይ እኮ እንደዚህ አላቅራሩም። መለስ ዜናዊን እኮ እንደዚህ አጠርቆ አልሰደቡም። ሰድቦ ያውቃሉ እንዴ? እነ በቀለ ገርባ ምላስ ይቆረጥ ነበራ። ዛሬ ዶክተር አብይን እንደሚያንቋሽሹ መለስ ዜናዊ ማንቋሸሽ አቅም ቢኖራቸው ኖሮ መለስ ዜናዊ ምላስ ነበረ የሚያስቆርጠው፣ ዱዳ ነበረ የሚያረጋቸው። ጀግንነታቸው ግን በኦሮሞ ላይ ነው፣ በህወሓት ላይ አይደለም። ጀግና ሰፈር ውስጥ፣ ፈሪ ሰፈር ውስጥ ነው የሚጀግነው። ጀግና ግን በሰው ሀገር ነው የሚጀግነው። አብዲሳ አጋ ጣሊያን ላይ ነው የጀገነው። ወንድሞቹን ገሎ አይደለም የጀገነው። የወለጋ ልጆች ልንገራችሁ፣ ነፃ ያልወጣ ወለጋ ነው እንዴ? የኦሮሞ ችግር የወለጋ ችግር ብቻ ነው እንዴ? ለምንድን ነው ወለጋ ላይ ጦርነት የሚኖረው? ወለጋ ቤተ መንግስት ካልገባ ኦሮሞ ቤተ መንግስት አይገባም? ወለጋ ኦሮሞን ካልመራ ኦሮሞ ነፃ አልወጣም? ከወለጋ ሰው ዳውድ ኢብሳ ኦሮሞን ካልመራና መሪ ሆነ ካልተገኘ ሌላ ኦሮሞ ኦሮሞን ነፃ አያወጣም? አይደለም? ለምን በግልጽ አንነጋገርም? ኦሮሞ አለቀ። የትኛው ኦሮሞ ነው የሚያልቀው? የሚገለው የገዛ ወንድማችሁ፣ እናንተ ስንቅ የምታቀብሉት። ታዲያ ሽፍታ በረሃ ሲቀመጥ ህዝብን የሚጠብቅ መንግስት ካሌለማ መንግስት መጥፋት አለበት። እስከ ዛሬ እንኳን ፊት ሰጥቶ በድርድር ጀዋርን ነበረ እኮ እናንተ መጠየቅ የነበረባችሁ። ጀዋር አይደለ እንዴ አንድ ክላሽ በ50,000 እየተደራደረ ከመንግስት ላይ ፍቱ ብሎ ከዛሬ በኋላ ኦሮሚያ ውስጥ ጥይት አትተኮስም ብሎ ልጆቹን አታሎ ካምፕ ካስገባ በኋላ ከመንግስት ጋር ተደራድሮ እኔ mission ኤን ጨርሻለሁ ብሎ አጨብጭቦ የት እንደወደቁ እንኳን ያልጠየቀ ዛሬ ጀዋር keenya የምትለው የገዛ ወንድሞችን ጥይት ትጥቅ አስፈትቶ ካምፕ አስገብቶ ለራብ ያጋለጣቸው ለምን አትጠይቁም? አትጠይቁም? ለምን አትጠይቁም? ልብ ካላችሁ፣ ልብ ካላችሁ ለምን አትጠይቁም? ኮምፒውተር አስረክቤያለሁ፣ አለቀ። ከዛሬ ወዳ ዶክተር አብይ መሪውን ይዛል፣ እኔ ረዳት ነኝ ያለው ሰውዬ ሹፌር መሆን ስለፈለገ ነው። ከመሪነት ረዳትነቴን ጨርሻለሁ፣ አሁን ተራ ሹፌር ልሁን ነው። ሹፌር መሆን ቀላል አይደለም። ፈተና ያስፈልጋል። መሰናክሎች አሉት፣ parking አሉት። ወደ ኋላና ወደፊት የመንዳት አቅም ያስፈልጋል። የተረጋጋ ቃሚ ያልሆነ ከ drug ና ከሱስ የወጣ ሹፌር መሆን ያስፈልጋል። አገር መምራት በምርቃና አይደለም። መኪና መንዳትም በምርቃና አይደለም። ያንተ ረዳትነት ከዶክተር አብይ መሪውን ብትቀበል መኪናዋን ወደ አንገጎ ገደል ከተ ትገላግለናለህ። ትገላግለናለህ አንገጎ ገደል ላይ ከተ። ትናንት ዶክተር አብይን የሚነካ ከዛሬ ወዳ እኛን የነካ ነው አልክ። ለምን ትነካዋለህ ታዲያ ዛሬ? ላንተ ስላልተቀና፣ ላንተ ስላልተሳካ፣ አንተ እንደምትፈልገው ስላልሄደ፣ ላንተ ስላልተመዘዘ፣ remote control ይዘህ ስላላዘዝከው። ልጁ እንደዛ አይደለማ የተፈጠረው። በአካባቢ ተመርቆ የአሮጊቶች ጀሪካን እየተሸከመ፣ እናቶች መንገድ እየመራ፣ እንጨት እየተሸከመ በአካባቢ የተመረቀ ማንነት ያለው ሰው እንጂ በጫት ቱፍታ ያደገ ልጅ አይደለም። አይደለም። ልዩነታችሁ እሱ ነው። አገር ለመምራት መመረቅ ያስፈልጋል። ልጄ አገር መሪ ሁን የምትባለው ስትመረቅ ነው። ሳትመረቅ አገር መምራት ይቻላል እንዴ? አይቻልም። ምኞታችሁ ምን ሰርቼ በሰፈሬ ውስጥ ተመረኩ ካልክ ተገርፌ ነው ስቀጠቀጥ ነበርኩ ኃይለኛ ነው አልክ። ዶክተር አብይ ደግሞ የሚቀጠቅጠው ሳይሆን የሚመርቀው ህዝብ ነበረ ያሳደገው። አንተ በዱላ ያደግክ እርግማን ተረግመ ያደግክ ሰውና የሀገር የአካባቢ እናቶች በምርቃት ያሳደጉት ልጅ እንዴት እኩል ይሆናል ትሆናላችሁ? ስታድግ የተረገምከውን ነው እያገኘ ያለው። ትመኛለህ እንጂ ሀገር አትመራም። ትቃጥላለህ እንጂ አይሳካልህም። እኔ እርግጠኝነት ነው የምነግርህ። ለእኔ ዶክተር አብይም አንተም በኦሮምነታችሁ አንድ ነው። የፈይሳ ሮቢ ልጆች ሁለት መልክ አላቸው። የተረጋጉ አሉ፣ ኃይለኞች አሉ፣ ዝምተኞች አሉ። ስለዚህ ቤተሰብ አደራ የሚሰጠው ለተረጋጋው ልጅ ነው፣ ለተረጋጋ ለሚያስተውል ልጅ። ምክንያቱም ኃይለኞቹ ቤት ያፈርሳሉ ብሎ ስለሚፈሩ ለጊዜው እንኳን ወደ መንገድ ሲሄዱ ለተረጋጋው ልጅ ነው አደራ ልጄ ቤቴን ብሎ የሚሄዱት። አደራ የሚሰጠው አገር ለእንዳንተ አይነት እዚህ መድረክ ላይ ሌላ፣ እዛኛው መድረክ ላይ እዛኛው ላይ ሌላ፣ እዛኛው ሌላ ለሚረግጥ ጮጴ ረጋጭ አገር አይሰጥም። አገር ከባድ ነው። ቀበሌ የማስተዳደር ኃላፊነት ይቀርሃል እንኳን አገር መምራት። አንተን የመሰሉ መንጋዎች ሊከተሉ ይችላሉ። ዶክተር አብይን የሚከተለው ህዝብ ሂዱና ተመልከቱ። ሺኪ ሰብስበ ህዝብ ተከተለኝ ትላለህ። ምራቅ ያልዋጠ በወያኔ ዘረኝነት mentality ያደጉ ልጆችን ሰብስበ በሃይማኖታዊ አክራሪነት ጀዋር ስለምትባል ብቻ አለመስገድህን የማያውቁ ጀዋር ነው ኬኛ ብሎ የሚከተሉ ሰዎች ናቸው የሚከተሉ። እንነጋገር ካልን አንተ በቆምክበት፣ አንተ በጮውክበት፣ ሃይማኖትና ፖለቲካን ቀላቅለ በደሰኮርክበት ፊቼ ላይ የወጣውን የህዝብ ማዕበል ተመልከት። ምራቅ የዋጠ የበሰለ በእናቶች ባህል አገልግል የሚታሰረው ሰላሌ ላይ አገልግል ሙዳይ ታስሮ እንዲህ የሚወረወረው በጣም ለሚከበረው ሙሽራ ለሆነ ሰው ነው። አየ የሸዋ ሰው ይናገራል። የሸዋ ሰው የሚያደርገውን ይናገራል። ፈረስ የሚጭነው፣ ሰንጋ የሚጭነው፣ አገልግል አስሮ የሚወጡት እናቶች ለተከበረ ሰው ነው፣ ለእረኛ አይደለም። ያለታ ለአንተ ክብር አልወጣም። በዚህ ይነግራል። ኦሮሞ ባህሉና እሴቱ በየአካባቢው እንግዳውን የሚቀበልበት እንደ ክብሩ ነው። ድንጋይም በድንጋይ የከበረን ወርቅ በከበረ ክብር ነው የሚቀበለው። ዶክተር አብይን የተቀበሉበት የክብር መሶብ አይታል አላየህም? አታይም እንደዚህ አይነት ነገር። አንተ ያልከው ግን በገንዘብ ነው የወጣው። ያ ሚሊዮን ህዝብ ገንዘብ ተሰጥቶት ነው የሚወጣ። ይሄ ህዝብ መናቅ፣ ህዝብን መስደብ፣ ማህበረሰብ ማንቋሸሽ፣ የሐሳብ ልዩነቱን ከማክበር ይልቅ በገንዘብ ነው ለአብይ የወጡ ብለህ መሳደብ ድኩማንነት ነው፣ ፖለቲከኝነት አይደለም። አንተን የደገፈ በንጹህ ሕሊና ወጥቶ ደገፈው። አብይ የወጣው ካድሬዎች ገንዘብ ከፍለውት ብር በረስማ ኪሳቸው ከቶ ነው እነዛ እናቶች ሙዳ ይዘው የወጡት። ለህዝብ ያለን ንቀት፣ ለህዝብ ያለን አመለካከት የድንቁርናና የማንነት ማን አለብኝነት የተራ ሰዎች አመለካከት ነው። ፖለቲካ የአመለካከት፣ የብስለት፣ የእውቀት፣ የማየት፣ የአመለካከት እንጂ አንተ የምታመልከው አምላክ እኔ ለምን አላመለክም ብለህ የምታስገድለው አንተ ነህ። የኦሮሞ ፖሊሶችን ከዓለሙ ስሜ ሲጀመር ነው የጨውኩት እኔ። ዓለሙ ስሜ አንተ የምትራመደውን መንገድ ስላልተዋጠለት ዓለሙ ስሜ ላይ ባንተ ውሾች campaign አድርገ ከቦታው ላይ እንዲነሳ ያደረክ ቀን ነው ኦሮሞ የተሸወደው። አንተን ወጥሮ የያዘ ጀግናው ታዬ ደንደና ነው። ታዬ ሞትን አልፈራም። ውጪ ቆሞ አልጮኸም። ወያኔ ላይ 8 ዓመት በወያኔ አለንጋ ሲገረፍ ነው የቆየው። አንተ ግን ፓልቶክና ፌስቡክ ላይ ነው ሞትን የተማርከው። ታዬ ደንደና ሞትን ግን በወያኔ እሳት ተፈትኖ የዳነ ልጅ ነው። አይፈራህም፣ ይነግራል እውነት እውነቱን። አይፈራህም፣ እውነት እውነቱን ይነግራል። ሞት አልፈራህም እኔ ትላለህ። ሞት ካልፈራ እንደ ታዬ ያኔ ገብተህ አትገረፍም ነበር። ወያኔዎቹ መቀሌ ስለገቡ ነው ሞት የማትፈራው።
ሞት ማትፈራ ወያኔ ጌታቸው አሰፋ ከማዕከላዊ ስለወጣ ነው። አብይ እንደዛ ጨካኝ ስለማይሆን፣ እንዳንተ ተራ ሰው ስላልሆነ ስትሳደብ ሁሉ አንስቶ ማሰር አቅቶት አይደለም። ብትንጋጋ 10 20 ልጆች ከተገደሉ በኋላ ጸጥ ይባል ነበር። አይፈልግም። አብቹ አስተዋይ ነው። ተመልከት፣ ሁለት እህትማማቾችን በአንድ ጠቅላይ ሚኒስቴር ክብር ቆሞ አንተ የምትማርበትን አመለካከት እንድትማር ሁለት ሴቶች እሳትና ጭድ ሆነው የሚፈላለጉትን እንዴት እንዳስታረቀ የአመራር ብልህነት ተማር። ህዝብ ሊደግፈው ሲወጣ በገንዘብ ነው የወጡት ብለህ ሰደብካቸው ያንን ሁሉ የኦሮሞ ህዝብ። አንተ ጋር የሚወጣው ሺኪ ኩታራ እረኞች ምራቅ ያልዋጡ ቄሮ ቄሮ ምኒልክን ይሄ ነው ፖለቲካ። በዚህ ነው አገር የሚመራው። በዚህ ታካሽ አስተሳሰብ ነው የኦሮሞ ህዝብ የሚመዘነው። ይሄ ነው ኦሮሞነት። በዚህ አይነት ኦሮሞ አይገመትም፣ አይመጠንም። ክብር ያለው ህዝብ ነው። ፖለቲካ ሳይንስ መማር ካንተ አንድ የገጠር ገበሬ ሰላሌ ኦሮሞ የኢትዮጵያን ፖለቲካ እንዴት አድርጎ አብጠልጥሎ እንደሚነግር እድል ስጠውና አዳምጠው። Mic ሰጠው። ራስህ አቅራርተህ ራስህ አትውረድ ከ mic ላይ። ህዝብ ይጠይቅህ፣ ሐሳብን አቅርብላቸው። በሐሳብ ተተች። ሐሳብን የተቃወሙ አታስገድላቸው። ላንተ ፊት ያልሰጡ፣ ላንተ ያልደገፉ እየፈለግክ አታስገድላቸው። ኢላማ ያደረግከው ደግሞ በአንድ አካባቢ ልጆች ናቸው። ዲቃላና የነፍጠኛ ልጆች የምትላቸውን የጎበና ልጆች እያላችሁ ስንት አመን የሸዋን ልጆች እናንተም ወያኔም ስትበሉ ኖራቸዋል። ይህን ዝም አንልም። ይህንን አናስተውልም። የዛ ሰለባ ነው ያ ኮማንደር የሆነው። የዛ ሰለባ ነው ያ ብርቅዬ የሰላሌ አርቲስት የኦሮሞን ባህል፣ የሸዋን ኦሮሞ ባህል፣ የነ ታደሰ ብሩን የነ አገሪ ቱሉን ታሪክ እያወጣ የዘፈነው ልጅ በጥይት ልትደፉት የነበረው ጎበና ብላችሁ ስለምታስቡ፣ እናንተ ስር ሄዶ ስላላለቀለቁ፣ ለእናንተ እጅ ስላልመቱ፣ ለእናንተ ስላልጨፈሩ ነው ልትገሉ የተኮሳችሁባቸው። አስተውሉ፣ አስቡ። ዘረኝነት ጥንባቱ ይገማል የምለው ድሮም ለዚህ ነው። አሁን ኦሮሞ የገባው በመንደር ነው። መንደሩን ነው ሁሉም እያሸተተ ያለው። ጃልመሮ 27 ዓመት ወያኔ የኦሮሞን ልጆች ባንዲራ ግቢ ውስጥ እየወረወረች እግር ስትቆርጥ፣ እጅ ስትቆርጥ፣ ዓይን ስታጠፋ፣ እናት እርጉዝ ላይ እርጉዝ ስትገል አንድ ሰማይ ላይ ያልተኮሰ የኦነግ ወታደር ዛሬ አብይ ቤተ መንግስት ስለገባ ዘራፍ አካኪ ዘራፍ ይላሉ። ጥይት ወደ ሰማይ እየተኮሱ ጫካ ውስጥ መንገድ የሚሄደውን መንገደኛ መንግስትን ደገፋችሁ እያሉ ይገላሉ የገዛ ወንድማቸውን። የሐሳብ ልዩነት ከነሱ ከተለየ ለምን አልደገፍከንም ብሎ። ትናንት ግን ወያኔ ላይ አላደረጉም። ዛሬ መሀል አዲስ አበባ እነሱን ያልተከተለ ፖሊስ እየፈለጉ ይገላሉ። ትናንት ግን የወያኔ ኮማንደሮች ብልት ሲነቅሉ፣ ግብረ ሰዶም ሲያስተምሩ፣ የኦሮሞ ልጆችን አንጠልጥሎ ሲሰቅሉ አንድ ኮማንደር የወያኔ ካድሬ አዲስ አበባ ውስጥ አልተገደለም። ጀግንነት የሚለካው በሰፈር ነው እንዴ? የሰፈር ልጅ ላይ ነው እንዴ? የገዛ ወንድምህ ላይ ነው እንዴ? የምታውቀው ወገንህ ላይ ነው እንዴ? አብዲሳ አጋ እኮ ጣሊያን ላይ ነው ጀግና የሆነው። ሰፈር ውስጥ አይደለም፣ ቦጂ ብርበንጂ አይደለም፣ ነጆ አይደለም። አብዲሳ አጋ ወንድሞችን እየገደለ ጀግና የሆነው አብዲሳ አጋ ጣሊያንን ነው ጀግና የሆነው። እናንተ ጀግንነት የቦጂን ልጆች እየገደላችሁ ነው እንዴ? የወለጋ የደንቢዶሎ ልጆች እየገደላችሁ ነው እንዴ? የመንደራችሁን ሰው መንደር እንዳልፍ እያላችሁ እየገደላችሁ ነው። ግደሉት ትላላችሁ፣ በፌስቡክ በለው ትላላችሁ። ወያኔን ምን ነው እንደዚህ አላላችሁልንም? ዘመዶቻችሁ ናቸው እ ከነሱ ጋር ግብረአበር ናችሁ። ዛሬ እኮ የወያኔ ካድሬዎች ትናንት የገደሉት እኮ ደረታቸውን ነፍቶ አዲስ አበባ ውስጥ ይሄዳሉ እየተሳደቡ እየተሳደቡ። ጌታቸው አሰፋ ነው መቀሌ የገባው እንጂ የትኛው ኮማንደር፣ የትኛው ደህንነት፣ የትኛው አመራር ነው ግደሉ ማለት አይደለም። እነሱን እንኳን ወንድሞቻችንን ከፋለ እግር የቆረጠው እኮ አዲስ አበባ ውስጥ ደረት ነፍቶ የሚሄደው። መቀሌ አልሄዱም እኮ፣ ጠቅላላ ጠቅልሎ እኮ አልገቡም አሉ እኮ። አዲስ አበባ ውስጥ ነው ደረት ነፍቶ የሚሄዱ።
ከነሱ ጋር ቢራ ትጠጣላችሁ፣ ከነሱ ጋር ጫት ትቅማላችሁ። እነሱን አትነኩም። ለምን? FundMe ከመቀሌ ነው የሚመጣው። FundMe ካሌለ ማቅራራት የለም፣ ይደርቃላ። ምክንያቱም oil የላችሁም ከመሬት የምታወጡት። የሚያዋጣም ዲያስፖራውን ቀንሷል እንዴ። ስለዚህ አማራጫችሁ ትናንት ወንድሞቻችንን ሲገሉ የነበሩ አብራችሁ እየቃማችሁ FundMe ከመቀሌ ታስመጣላችሁ፣ ወንድሞቻችንን ታስገድላላችሁ። ትናንት ወያኔን ሲያርበደብድ የነበረ ፖሊስ ነው የተገደለው። ይሄ ልጅ ለወያኔ የማይገዛ እምቢ ያለ ልጅ ነበረ። ለነሱ ያልተንበረከከ በራሱ አቋም የሚራመድ የነበረ ልጅ ነው። አሁን በለውጡ አመራር ጥንካሬ ታይቶ ሹመት የተሰጠው ይሄን ልጅ ነው ፈልገው የገደሉት። ያስገደሉም የሚገሉም የኛው ሰዎች ናቸው። ወያኔዎች FundMe ነው የሚሰጡት፣ FundMe ነው የሚሰጡት ወያኔዎች። በየቦታው መድረክ ይዞ የሚያቅራራው የዱሮ ስርዓትን እየሰደበ በአባቴ ገዳይ እያስለቀሰኝ ምርጫ መመረጥ ይፈልጋል። ከዛ ውጪ ለኦሮሞ ብሩህ ተስፋ፣ ኦሮሞ በዱሮ ታሪክ ነው እንዴ አንተን የሚመርጥህ? ድሮ ስለሆነ ወንጀል እየነገርከው ነው እንዴ? የማያውቀውን ነገር ነው እየነገርከው ያለው። ክፉ ደጉንም በእድሜም በብስለትም በእውቀትም ይበልጣል ኦሮሞ። ስለ ድሮ ለማወቅ፣ ስለ አዲስ ራዕይ፣ ስለ መጪው ዕጣ ፋንታ፣ ስለ እድል ነው እንጂ ምሁር የሚተነትነው ስላለፈው እንዴት እያስለቀሰ ምረጡኝ ይላል እንዴ? ምኒልክን ከጉድጓዱ አውጥተህ ፈጭተህ ዱቄት አድርገህ ብትጠጣው እኔ ምን አገባኝ? ለእኔ ምኒልክ ምኔ ነው? ዶክተር አብይ ባንተ ይበልጣል። የሞተውን ታሪክ አራግፎ፣ አቧራ አራግፎ ገቢ ምንጭ እያገኘበት ነው ምኒልክን። አብቹ እንዲህ ነው ብልጠቱ። ተመልከት። ፎቶ እየጎበኘ ብር ትሰጣለህ። አብቹ ገንዘብ እያገኘበት ነው። እንዳንተ ሞኝ አይደለም፣ መሀይም አይደለም። አንተ ታሪክ አልቅስ፣ አብቹ ታሪክ እየሸጠ ገንዘብ ያገኛል። ቤተ መንግስት የምኒልክ ፎቶ ለማየት የሚገባው ብር እየከፈለ ነው በዶላር። እኔ የገባሁት በደረጃ አንድ 3000 ምናምን ከፍዬ ነው ከሁለት ሰው ጋር የገባሁት ለመጎብኘት። እንዴ አብቹ እኮ የምኒልክን ፎቶ እየሸጠልን ነው፣ ብር ያገኝበታል። አንተ ገደለኝ ብለህ አልቅስ። እኔ የአባቴን ገዳይ ሸጦ ገንዘብ የሚሰጠኝ ሰው ባገኝ እንዴት በመረኩት። የአባቴን ገዳይ ታሪክ ሰውየውን ፎቶ ለጥፎ አቁሞ ሐውልት ሰጥቶለት ለእኔ ገንዘብ የሚሰጠኝ ብልጥ ሰው ባገኝ። አብቹ እኮ አቧራ አራግቦ የተረገፈውን ታሪክ አንስቶ ጥሩም ደጉም እዩ ብሎ ነው ገንዘብ እየተቀበለበት ያለው። ቤተ መንግስቱ ወጪ እኮ በዛ እየሸፈነ ነው ያለው እኮ አብቹ። እንዳንተ አይነት ዱኩማን ዝም ብሎ ማሰብ የሚያቅተው ሰው አይደለም። አንተ ምኒልክ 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 harka nu muranii ምኒልክ ጡት ነው የቆረጠም ባይሆን ባልቆረጠም ቢሆን አንተ አልቅስ። አብቹ በምኒልክ ፎቶ ገንዘብ እያገኘ ነው። ጊዜው ቢዝነስ ነው ወንድሜ። እንዴ ጊዜው ገንዘብ ማግኘት ነው። ጊዜው እድገት ነው። ጊዜው ለውጥ ነው። አንተ ስለ ምኒልክ አልቅስ። ምኒልክን ለማየት ፎቶውን ለማየት የሚመጣ ምኒልክ ቆሞ ገንዘብ የሚያመጣ ቢሆን ኖሮ አብቹ ነፍስ መልሶበት እንኳን ገንዘብ ያመጣ ነበር። ነፍስ እንኳን መመለስ ቢችል ሬሳውን ጠግኖ አንድ ላይ አድርጎ ቆሞ ምኒልክ መናገር የሚችል ቢሆን ነፍሱ የእግዚአብሔር ስለሆነች አይችለውም እንጂ እንኳን ፎቶ ምኒልክ ከነነፍሱ ቢቆም ገንዘብ ካመጣለት ለአብቹ ገንዘብ ያገኝታል። ምክንያቱም አብቹ የሚያስበው ብልጽግና ነው፣ እድገት ነው፣ ውድቀት አይደለም የሚፈልገው። ደመነፍስ እያለቀሰ መኖር አይደለም አብቹ የሚፈልገው። አንተ በምትጠላው ነገር ቁጭ አድርጎ ገንዘብ ያገኝበታል። ቤተ መንግስት በየቀኑ የሚገባውን ሂድና በር ላይ ቆመህ እይ። ያ ሁሉ income ነው፣ ገንዘብ ነው። ምክንያቱም ብልጽግና እድገት እንጂ ወሬ አይደለም፣ ቶሪ አይደለም፣ ድሮ ታሪክ ማዛጋት አይደለም። ድሮን ታሪክ ወደ ገንዘብ ነው የቀየረው አብቹ። አብቹ ገንዘብ ነው የቀየረው። አኖሌ የተጠፈጠፈው ድንጋይና ጨለንቆ የተጠፈጠፈው ድንጋይ ገንዘብ አያመጣም፣ ለኦሮሞ አይጠቅምማ። ምክንያቱም ወያኔዎች ጥቅም እንዲህ የሚያመጣልን አይደለም የጠፈጠፉት።
ያውቃሉ። ገቢ ምንጭ እንዲኖረው አልፈለጉም። አብቹ ግን አቧራ አራግፎ ታሪክ ከተቀበረበት ገልብጦ አጋጊጦ ቀለም ቀብቶ ገቢ ምንጭ ነው። የብልጽግና ባህሪ ይሄ ነው። እድገት ነው እንጂ ምኞት የኋላን ታሪክ እያዛጉ መኖር አይደለም። ተማሩ። ከብልጥ ልጅ ብልጥ ልጅ ይማራል። ሞኝ ልጅ ብልጥ ልጅን እያየ ያለቅሳል። አታልቅሱ። ተማሩ። ጠጋ በሉና ብልህነትን ብልሃትን ተማሩ። አመራርን ተማሩ። የአመራር ችሎታውን ልብ የሚገዛ ልብ የሚሰብር ሁላችንም ራሳችንን ቆም ብለን እንድናስብ እነዛ ዱባይ ላይ ያስታረቃቸው ሴቶች የአመራር ብቃቱን ተመልከቱ። ማን መሪ ነው የዛን ያህል ጊዜ ወስዶ ማን ምን አገባኝ ነው የሚለው? ታሰረች፣ ተፈታች፣ ኖረች አልኖረች ለአንድ ግለሰብ የሚጨነቅ አመራር አይኖርም ነበር። ይሁት ጠቅላይ ሚኒስቴሩ ግን ከአንድ ሰው ነው ክብር የሚነሳው። ከአንድ ሰው ክብር፣ የሁለት ሰው ክብር፣ ፍቅር ከዛ ነው ቆሞ እንደ ተራ ግለሰብ እነዛ እሳትና ጭድ ሆኖ በሚዲያ ላይ እንደዛ ሲታኮስ የነበረውን ጦርነት በ5 ደቂቃ ውስጥ ፍቅር አውርዶ ህዝብን አላቅሶ አሳስሞ ያለያየ። ተማሩ። ጠጋ ብላችሁ ከአብቹ እውቀትን፣ ችሎታን፣ አመራርን፣ ክህሎትን እንዴ ብታቁ እኮ እናንተን የገደለው ምኒልክ ታሪክ እየሸጠ ገንዘብ እያመጣ ነው። ታዲያ ገንዘብ የመጣላችሁን ሰው ልታደንቁት ይገባል እንጂ ምኒልክን ከመቃብር አነሳ ብላችሁ ታለቅሳላችሁ። ምኒልክ እኮ እየመራ አይደለም፣ ገንዘብ እያስገባ ነው። አጽሙና ፎቶ። ጠቅላይ ሚኒስቴሩ ደግሞ ራዕዩ ብልጽግና ነው። ገንዘብ የሚያመጣውን ነገር ሁሉ ወደ ገንዘብ ይቀይራል። እንዴ የመለስ አጽም ከመቃብር ተነስቶ የሚጎበኘው ቢኖር ጠቅላይ ሚኒስቴሩ ገንዘብ ያመጣበታል። እንኳን ምኒልክንና ኃይለ ሥላሴ። እናንተ አልቅሱ፣ እናንተ በሉ። ጠቅላይ ሚኒስቴሩ ግን ከውጪ ከሚለምነው በላይ በምኒልክ ፎቶ የገቢ ምንጭ እያገኘ ነው። መሪ ማለት ይሄ ነው ብልሃት። መሪ ማለት ታሪክን ወደ ገንዘብ መለወጥ ነው፣ ወደ ጥላቻ ሳይሆን ታሪክን ወደ income መለወጥ ነው። ኢኮኖሚ መለወጥ ነው። የብልጽግና ባህሪ ይሄ ነው።